ነድም እንዳይፈጀኝ ተጠንቅቆ፣ ያለ እርሱ ምንም እንዳልችል ገና አስቀድሞ አውቆ፣ በለቅሶ ፋንታ ደስታ፣ በሐዘን ምትክ እፎይታ።
እሺ፣ እንኳን አደረሳችሁ ሁላችሁም የዚህ ቴሌቪዥን ተመልካቾች። በኒቆዲሞስ ሾው፣ በቲጂ ስም፣ በእኔ ስም፣ ይህንን ቪዲዮ በምትመለከቱ ሁሉ ስም መጪው አዲስ ዓመት የሰላም፣ የፍቅር፣ የበረከት፣ የደስታ እንዲሆንላችሁ መልካም ምኞቴ ነው ለመላው ኢትዮጵያውያኖች።
ደስታዬን በፊቱ ገልጻ
2011 እንዴት ነበረ ይፊ?
2011 ምንም አይልም፣ ምንም አይልም።
ደስታዬን በፊቱ ገልጻለሁ።
የሚያጠራጥር፣ ያልተጣራ፣ የተቀላቀለ ያየንበት ዓመት ነው። 2012 ግን
ያደረገልኝን እያሰብኩ በልዑል
አመቶች ይመጣሉ፣ አመቶች ይሄዳሉ። ትልቁ ነገር ግን እግዚአብሔር ዘመናትንና ጊዜያትን ሲሰጥ በዛ ዘመን ላይ ምን አደርጋለሁ፣ ምን እፈጽማለሁ የሚለውን ቀድሞ ማየት።
ደስታዬን በፊቱ ገልጻለሁ።
ሀገርን የማዳን ስራ መስራት አለበት። ይሄ ከዘረኝነት በሽታ፣ ከጎሰኝነት፣ ከመንደር ሰፈር ወርዶ group ከመያዝ ነገር ተላቀን ሀገርን የማዳን፣ ይሄ ትንቢት ያለባት ሀገር ናት። ኢትዮጵያ ብዙ ዓለማት የሚጠብቃት ሀገር ናት።
ደስታዬን በፊቱ ገልጻለሁ።
እኔ ምንድነው አይከፋኝም ማለት አሁን አንዳንድ ሰው ለምን የኔን ድምጽ ያስመስላሉ ምናምን የሚሉ ሰምቻለሁ። ግን no፣ እኔ አይከፋኝም። ያ ሰው የኔን ነገር ከወደደ follow ያድርገው፣ እንትን ይልበት፣ ገባሽ? ግን የምመክረው ነገር
ሰግዳለሁ።
ወደ ህዝቡ ለመቅረብ እሷን ስጠጋ ለካ ቺፑድ ናት፣ እግሬ ገባ ማለት ነው። እየዘመርኩኝ አንድ እግሬ ቺፑድ ውስጥ።
ደስታዬን በፊቱ ገልጻለሁ። እንዴትስ ችዬ ዝም እላለሁ?
በዓልን ለሚከታተሉ ሰዎች፣ ይህንን አሁን አንተ የምትለውን ነገር ለሚሰሙ ሰዎች ሁሉ ለ2012 ምን የምታስተላልፈው መልእክት አለ?
ደስታዬን በፊቱ ገልጻ
መጽሐፍ ቅዱስ ሲናገር ዘመኑን ዋጁት ይላል። የቀን መልካም የለም።
እግዚአብሔር በጣም አብልጦ የሚጠየፈው በወንድሞች መካከል ጠብን የሚዘራ ነው የሚለው አይደል? እነዛ የተዘሩ ጠቦች በ2011 ብዙ የተዘራ ጠብ አለ።
ከዛ ውጭ ግን አመት ይሄዳል፣ አመት ይመጣል፣ routine ይሆናል ማለት ነው።
ደስታዬ።